ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ዕለታዊ ዜናዎቻችንን ይዘን ቀርበናል። ማርታ ታሪኩ ዜናዎቹን በመምራት አብሬያችሁ ቆያለሁ። በቅድሚያም ዋና ዋናዎቹን ወደ እናንተ ላድርስ። ኤሊ በሚሊየን ትሸጣለች በሚል የሚናፈሰው ወሬ መሰረተ ቢስ ነው ተባለ። 12ኛው አዲስ ቻምበር ዓለም አቀፍ ልዩ የግብርናና የምግብ እንዲሁም አንደኛው የሜዲካል የንግድ ትርኢት ግንቦት 1 2011 ዓ.ም ይከፈታል ተባለ። ኢራን የኒውክሌር ማስፋፊያ እቅዷን መተግበር እንደምትቀጥል አስታወቀች። ዋና ዋና ዜናዎቻችን እነዚህ ናቸው። ወደ ዝርዝሩ አልፋለሁ። ኤሊ በሚሊዮን ትሸጣለች በሚል የሚናፈሰው ወሬ መሰረተ ቢስ ነው ተባለ። ህብረተሰቡ ከእንደነዚህ አይነት መሰረተ ቢስ ወሬ ራሱን እንዲጠብቅ የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን አሳስቧል። ለመለሰ ስለሺ ዘገባ ብርሃኑ አለማየሁ።
ሰሞኑን የውጭ ሽፋኗ ወይንም ድንጋዩዋ እንደ ማግኔት ብረት የሚይዝ፣ ኔትወርክ የምታጠፋ፣ ፎቶግራፍ የማትነሳ፣ በፕላስቲክ ጠርሙስ ከአጠገቧ የተቀመጠ የውሃ መልክ የምትቀይር፣ ማታ ማታ እግሯ አካባቢ የምታበራ ኤሊ በሚሊዮን ዋጋ ትሸጣለች የሚል ወሬ ሲንሸራሸር ሰንብቷል። በዚህ ወሬ ምክንያት ብዙዎች እየተጭበረበሩ ነው። ኤሊዎችም በህገወጥ መንገድ ታድነው ወደ ከተማ እየገቡ ለመኪና አደጋ ከመጋለጣቸውም በላይ አስቸጋሪ ሁኔታዎችን እያሳለፉ ነው። በጉዳዩ ላይ ኢዜአ ያነጋገራቸው የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የዱር እንስሳትና ውጤቶቻቸው ዝውውርና ቁጥጥር ዳይሬክተር አቶ ዳንኤል ጳውሎስ ወሬው መሰረተ ቢስ እና ከኤሊ ሳይንሳዊ ባህሪ ጋር ምንም አይነት ግንኙነት የሌለው ነው ይላሉ።
ኤሊ shell ኧን ስንመለከት shell ኧ የኛ የእጃችን ጥፍር ከተሰራበት ነገር ጋር ተመሳሳይ ነው። የእጃችን ጥፍራችን የተሰራው keratin ከተባለ fibrous የሆነ ፕሮቲን ነው የተሰራው። የኤሊም shell ስንመለከተው ከዚህ ጋር ተመሳሳይ ነው። በመሰረታዊ እንትኑ ማለት ነው፣ የተሰራበትን biologically ስንመለከተው ማለት ነው። ከዛ ውጪ እንግዲህ አሰራሩ ለየት ያለ ነው። የ shell ኡ ያ እንግዲህ ተፈጥሯዊ የሆነ ነገር ነው። ሁለት layer አለው፣ ሁለት ገጽ አለው። የላይኛውና የታችኛው የሚባል ሁለቱ አንድ ላይ ተዋህደው ነው ያሉት። Shell ኡ እንግዲህ ለእንስሳዋ በዋናነት እንስሳዋን ከተለያዩ ነገሮች የሚጠብቃት ነገር ነው እና ይሄ አሁን በአሁኑ ሰዓት እየተወራ ያለው ነገር ፍጹም ሐሰት ነው።
አቶ ዳንኤል ጉዳዩ ከአሁን በፊት ሞአ አንበሳ ባንዲራ ያለበት ትሪ፣ የድሮ ካውያ፣ ማሾና ፋኖስ እንገዛለን በሚል ከተሰራጨው መረጃ ጋር ተመሳሳይነት አለው የሚል እምነት አላቸው። መጀመሪያ መረጃው ከወደ ካርቱም እንደመጣ የሚናገሩ ዳይሬክተሩ ሰሞኑንም የምስራቅ አፍሪካ በይነ መንግስታት ኢጋድ የዱር እንስሳት ጥበቃ ባለሙያዎች ባደረጉት ውይይት ላይ ከሱዳን በኩል ምንም አይነት ፍላጎት እንደሌለ አረጋግጠናል ብለዋል። መረጃው መሰራጨት ከጀመረ በትንሹ 2 ወር ይሆናል የሚሉ ዳይሬክተሩ በሰሜን ሸዋ ደብረ ብርሃን፣ በአፋር ሚሌና በጎንደር መተማ አካባቢ ችግሩ በስፋት እንደሚታይ ተናግረዋል። እስካሁን ባለው መረጃ መሰረት በ2 ወር ውስጥ ከጉዳዩ ጋር በተያያዘ አራት ግለሰቦች በቁጥጥር ስር የዋሉ ሲሆን ሁለት ኤሊዎች ደግሞ በህገወጥ መንገድ ሲዘዋወሩ ተይዘው ወደ ሆለታ እንስሳት ማገገሚያ ማዕከል ገብተዋል። የዱር እንስሳትን በህገወጥ መንገድ መያዝ፣ በመኖሪያ ቤት አካባቢ ማኖር፣ ማዘዋወርና መሸጥ በህግ የተከለከለ ሲሆን እስከ 5 ዓመት እስራትና እስከ 30 ሺህ ብር እንደሚያስቀጣ በዱር እንስሳት ልማትና ጥበቃ አዋጅ ተደንግጓል።
አንድ ሰው ለምሳሌ የዱር እንስሳትን ያለ አግባብ ማለት ነው ወይም ህጋዊ ባልሆነ መንገድ ቢገድል ወይም ደግሞ ከነ ህይወታቸው ይዞ ቢገኝ ወይም ከቦታ ቦታ ይዟቸው ሲንቀሳቀስ ቢገኝ በአዋጁ ላይ በግልጽ ተቀምጧል፣ ይሄ ህገወጥ እንደሆነ ማለት ነው። ስለዚህ ሊቀጣ ይችላል። ቅጣቱም ማለት ነው በአዋጁ ላይ የተቀመጠ ቅጣት አለ። ለምሳሌ ከ1 ዓመት እስከ 5 ዓመት በሚደርስ እስራት ሊታሰር ይችላል። ይሄ ከእስራት አንጻር ስናየው ማለት ነው። በገንዘብ ከሆነ ደግሞ ከብር 5,000 እስከ 30,000 ብር በሚደርስ ቅጣት ሊቀጣ ይችላል ይላል።
ህብረተሰቡ ከእንደዚህ አይነት መሰረተ ቢስ የሐሰት ወሬ ራሱን ከመጠበቅ ባሻገር እንስሳትን ካላስፈላጊ እንግልት የመጠበቅ ኃላፊነቱን እንዲወጣ አቶ ዳንኤል አሳስበዋል። በኢትዮጵያ ኤሊን ለመሸጥ የዱር እንስሳት ልማትና ጥበቃ ባለስልጣን ህጋዊ ፍቃድ የሰጠው ለሁለት ግለሰቦች ብቻ መሆኑን አቶ ዳንኤል አስታውሰዋል።
12ኛው አዲስ ቻምበር ዓለም አቀፍ ልዩ የግብርናና የምግብ እንዲሁም አንደኛው የሜዲካል የንግድ ትርኢት ግንቦት 1 2011 ዓ.ም ይከፈታል ተባለ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ለኢዜአ በላከው መግለጫ እንዳስታወቀው የንግድ ትርኢቱ ከነገ ግንቦት 1 ጀምሮ እሴት የተጨመረበት የግብርና ማቀነባበር ዘርፍ ለተወዳዳሪነት በሚል መሪ ቃል ለ5 ተከታታይ ቀናት በአዲስ አበባ ኤግዚቢሽን ማዕከል ይካሄዳል። በንግድ ትርኢቱ ከ10 ሀገራት የተውጣጡ በምግብና ግብርና ማቀነባበር፣ በአግሮ ኢንዱስትሪ እንዲሁም በሕክምና ቁሳቁስ ማምረት ዘርፍ የተሰማሩ 35 የውጭ ኩባንያዎችና 90 የሀገር ውስጥ ኩባንያዎች ይሳተፋሉ ተብሏል። በንግድ ትርኢቱ ቻይናውያን ኩባንያዎች ትልቁን ስፍራ የሚይዙ ሲሆን የቼክ ሪፐብሊክ፣ ህንድ፣ የተባበሩት አረብ ኤሚሬትሶችና የጣሊያን ኩባንያዎችም በስፋት የሚሳተፉበት እንደሆነ ተገልጿል። በንግድ ትርኢቱ የገበያ ትስስር ይፈጠራል፣ የቴክኖሎጂ ሽግግር ይከናወናል፣ የሀገራችን ገጽታም የሚገነባበት ይሆናል ይላል መግለጫው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ኢራን የኒውክለር ማስፋፊያ እቅድ መተግበሯን እንደምትቀጥል አስታወቀች። በኒውክለር ምርቷ ለዓለም ስጋት የሆነችው ኢራን በ2015 ከገባችበት ስምምነት በከፊል መውጣቷ የሚታወስ ሲሆን አሁን ደግሞ ኢራን የኒውክለር መርሃ ግብሯን መተግበር እንደምትቀጥል የሀገሪቱ ፕሬዝዳንት ሐሰን ሮሂኒ ተናግረዋል። የ2015ቱ ስምምነት ብዙ የዓለም ሀገራት የተሳተፉበት ሲሆን ኢራንም የኒውክለር ምርቷን እንድትቀንስ ኢላማ ያደረገ ነበር። አሜሪካ ከ2015ቱ ስምምነት ከአንድ ዓመት በፊት የወጣች ሲሆን ፕሬዝዳንት ትራምፕ ውሉን ካቋረጡም በኋላ አሜሪካ በኢራን ላይ ኢኮኖሚያዊ እገዳዎችን መጣሏ ይታወሳል። በዚህም ምክንያት ኢራን ለከፍተኛ ኢኮኖሚያዊ ቀውስ እንደተዳረገች እየተነገረ ነው። ኢራን የኒውክለር ማስፋፊያ እቅድ መተግበሯን እንደምትቀጥል ካስታወቀች በኋላም ፕሬዚዳንት ሐሰን ሮሂኒ በሚቀጥለው 60 ቀናት ኢራን ከፍተኛ መጠን ያለውን ዩራኒየም እንደምታመርት የገለጹ ሲሆን የኒውክለር ማስፋፊያ መርሃ ግብሯን መቀጠሏንም ለአባል ሀገራት አስታውቀዋል። ኢራን ለረጅም ጊዜያት በኒውክለር መርሃ ግብሯ ለብዙ ዓለም ሀገራት ስጋት የነበረች ሲሆን ከዓለም ሀያል ሀገራት ጋርም በዚሁ ጉዳይ እሰጥ አገባ ውስጥ መግባቷ የሚታወስ ነው። ዘገባው የቢቢሲ ነው። ተመልካቾቻችን፣ ዜናዎቻችንን በዚህ መልኩ አበቃን። መልካም ጊዜ።